ሀይሚ ስታያት ነው የምትነቃው። ሀይሚ የት ነው ያለሽው? ነይና አንቂው ልጅ። ከቡናም ከማኪያቶም በላይ ያንተ ሱስ።
ቡና ማኪያቶ ምንም ሱስ የለብኝም። By the way ሁሉም ይጠጣሉ ቡና ምናምን
እኮ ሱስ ሀይሚ ናት ማለት የምታነቃ እሷ ናት።
እስቲ ያው Hi፣ እንዴት ነሽ?
Hi። ደህና ነኝ። እንተዋወቅ።
ብሩክ ይባላል።
ሀይሚ ይባላለሁ።
ሀይሚ ማለት አንቺ ነሽ?
አዎ።
Oh my God።
እኔ ተሳሳሙ መቻልኩ ታያዩ እንጂ።
ፏ በል፣ ቀብረር በል፣ በቃ አይደብርህ፣ ዘና በል ምናምን፣ በቃ አይደብርህ። የኔ ቀብራራ የኔ
ለምንድን ነው ያልሽው? ትቷል እና ለምን ተወው የሚለው ግራ ገብቶ በቃ ተው። ዛሬ ጀመሮ ደግሞ ምንሽ ነው?
ወይኔ ተቧጭራለች።
ና በዚህም ይኸው።
ወይኔ ግንባሯ ራሱ።
ምን ሆነሽ ነው?
ወይኔ ቦጫጭረዋታል።
ድመት አለ እናንተ ቤት? እሺ ጅብ አለ? ማን ነው ጅብ? ለካ ቤት ውስጥ አይገባም።
አንበሳ ነው ያለው።
አንበሳ አለ ቤታችሁ?
ኧረ እኔ
ኧረ ፊትሽ አንተ ጆሮዋን ተበስታለች ደግሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ family ዎች፣ የሀሰን ቲዩብ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላ። ቆይታ፣ ስራ ሁሉ አማን፣ ሁሉ ጤና፣ ሰላም ሁኑልኝ። ያው ዞር ዞር እያልኩ ነበር ይህን ሳምንት። ዙረት ደስ ይላል፣ ተመችቶኝ ነበር። አይሚና ብሩኬን ትንሽ እያዳረኳቸው እና እያደረኩኝ ነበር። ታውቃላችሁ ማሂ እርጉዝ ሆና ነበረ። ከዛ በአስማት ነበር ያረገዘችው። አስማቱ ቀርቶ አሁን እርጉዝ አይደለችም። አግባ የሚል መንፈስ ተጋብቶባት ነበረ። አሁን ተፋታለች። ትዳር የሚፈልጉ የኔ ጓደኞች ብዙ ናቸው። ከዛ ውስጥ ማግባት የምትፈልጉ ሰው ካላችሁ በውስጥ አውሪ ማለት ነው አሉ። By the way በነገራችን ላይ ብዙ ጎረምሳ አለ እኛ ጋር፣ እንደ ሙቪ አይነት ብዙ ነን፣ በጣም ብዙ ነን። እና ማግባት የምትፈልጉ ሰዎች ካላችሁ እኔንም ጨምሮ ማግባት ትችላላችሁ። ክፍት ነው። ይሄ የስራ እድል ነው ማለት ይቻላል፣ ትዳር ማለት ነው። እና ሰርግ አይቻልም ያልኩት እኛ ቤት ብዙ ሰው መጥቶ ምግብ መብላት የለበትም፣ እነ ማሂ ቤት ብዙ ሰው ሄዶ መብላት የለበትም ብዬ ነው። ሰርግ አልፈልግም። በ normal ማግባት ይፈልገኝ ሰው ካለ ያግባኝ ያልኩትኝ። እና ቤተሰቦች ዛሬ ደግሞ የመጣሁበት ዋነኛው ምክንያት ወደ እኔ ወደዚህ ቤት ወደዚህኛው ቤት ከመጡ ትንሽ ቆይተዋል ማለት ይቻላል። አዎ ትንሽ ቆይተዋል። አይደለም እነሱ፣ እኔም ቆይቼ ነበር፣ ግን አሁን መጥቻለሁ። እነሱም ደግሞ ዛሬ ይመጣሉ ማለት ነው። ሁለት ልጆች አሉ። ሁለት ትንሽ የሚጨቃጨቁ ሰዎች ናቸው። ያው ታውቋቸዋለህ። ባንዴ ሲጀመር ባንዴ ነው ያወቀ ታውቀዋል። ባንዴ አቶ ብሩክና ወይዘሮ ጨቅጫቃ ሴትዮ ነች፣ ወይዘሮ አይሚ። ዛሬ ሁለቱንም ጠራቸውና ማለት ነው። አስቀድሜ አይሚን ጠራታለሁ። ከዛ አይሚን ጠራትና ትናንትና ብሩኬ ላይ ላደረገችው ላደረሰችው ነገር ምን አይነት መልስ እንደምትሰጠኝ አላውቅም። ብቻ ማንን ልጥራ ቀድሜ ወይ ካልሆነ ብሩኬን ጠራውና ትናንትና ላደረጉ ነገር መልስ ትፈልጋለህ ወይ? ዛሬ ማሂ ማግኘት ስላልቻልኩ ነው። በነገራችን ላይ ባገኛት ኖሮ ደስ ይለኝ ነበር። እሷ ባትኖርም እነሱ አሉ። ብሩኬን ጠራውና ሀይሚን ለብቻዋ አግኝተናታል፣ ምን እናርጋት? ምንድን ነው ሀሳብ? ምን ሀሳብ አለ ብዬ ጠይቀውና ከዛ የእሱን ሀሳብ እሰማና ትንሽ ነገር እናደርግላታለን። ከዛ በዛውም ደግሞ ከኔ የቆየ ነው በነገራችን ላይ ትንሽ የቆየ ስጦታ አላቸው እኔ ጋር ቆይቷል እና ይቅርታ በዛውም ይቅርታ ምለው አካል በእርግጠኝነት ይህን ቪዲዮ ሲያየው ይቅርታ ስላልተመቻቸልኝ ነው። አሁን ግን ተመችቶኝ ተደላድዬ ይኸው መጥቻለሁ። አሪፍ አሪፍ ስጦታ አላቸው እኔ ጋር፣ ደስ የሚል ተወዳጅ የሆነ በእኛ በሀገር ውስጥ ያው ተወዳጅ ስጦታ ነው። ግን ብዙ ጊዜ ለሰርግ ለአመት በዓል በቃ በአጠቃላይ ለፕሮግራም የሚደረግ ልብስ ነው እና ልብሱን እኔ ባሰራው ኖሮ ሰፋ አድርገው ነበር። ለብሩኬ ይሁኑ አይሁኑ እርግጠኛ አይደለሁም። ለእኔ ግን ሆኖኛል። ለእኔ ቢሆነኝም እኔ ማድረግ አልችልም፣ ምክንያቱም የሱ ስጦታ ነው እና መስቀል አለው። መስቀል ስላለው እኔ ማድረግ አልችልም። ካልሆነ እንዴትም ቢሆን አስፍቶትም ያርገው ቀዶትም ያርገው በግድ እንዲያደርገው ነው ማድረገው። እኔ እንዳየሁት ከሆነ በእርግጠኝነት አይሆንም፣ ትንሽ ይዘዋል ብዬ ገምታለሁ። እና ሌላ ደግሞ በጣም የሚያምር ስጦታ ነው። ቤታችን በጣም ብዙ ነው ያለው እንደዚህ አይነት ነገር። አይሚ ቤትም ብዙ አለ። ተካፍለነው ተካፍለነው በዝቷል። ግን ያው ስጦታ ነውና ሲላክ እንቀበላለን። ፎቶ በሌላ ነገር ቢቀየር ደግሞ ደስ ይለን ነበር። ግን ያው ፎቶ ነውና የሚያምር ፎቶ ስጦታ ተልኮላችኋል። ይህን ስጦታ ሲመጡ በተራ በተራ ሸልማችኋለሁ ማለት ነው እና አብራችሁን ቆዩ። ይሄ ቪዲዮ ከተመቻችሁም ካልተመቻችሁም like አርጉ፣ share አርጉ፣ subscribe አርጉ እና አመሰግናለሁ። በቃ ሌላ ምንም አልልም። ጋሽ ብሩክ ጋር ልደውልና ልጥራውና ላናዘው ትንሽ አብራችሁን ቆዩ ቤተሰብ። እና ቤተሰብ ጋሽ ብሩክ፣ እንዴ ብሩክ የሚለው ስም ከበደ ይመስል፣ ጋሽ ብሩክ፣ ብሩክ፣ ብሩኬ፣ ብሩክ፣ በቃ ጋሽ ብሩክ ጋር ልደውልለትና ናና ስጦታህን ውሰድ ብዬ ልጥራው። በመጀመሪያ ግን አልነግረውም ስጦታ መሆኑ፣ ምክንያቱም ስጦታ ከሆነ ሊጠግብ ይችላል፣ ይቆጣኛል፣ ለምን ትሰጠኛለህ ሊል ይችላል። ከኔ አይደለም ከቤተሰብ ነው ስለው ደግሞ ደስ ይለዋል ማለት ነው። በነገራችን ላይ ዛሬ ቢኪ ጭንቅላቱን ሰላም መሆኑ ነው አይምሮ። Hello፣ አቤት፣ ማን ልበል?
ጤነኛ አይደለም እንዴ አንተ?
እንዴ ጋሽ ብሩክ እንዴት ኖት?
ደህና ነህ? ደውለህ ማን ልበል?
አይ ዝም ብዬ ረስቼው ነው እኮ ደውዬ።
እና እንዴት ነህ በእናትህ?
እኔ ደህና ነኝ፣ አንተ ደህና ነህ?
እኔም ደህና ነኝ።
ስራ ጥሩ ነው?
ኧረ ጉዴ፣ ኧረ ጥሩ ነው በእናትህ።
አይ ጥሩ ነው።
ጥሩ ጥሩ ንግግር እየተናገርክ ነው።
አዎ እኔ ጥሩ ልጅ ነኝ፣ ለዛ ነው። እኔ የምልህ እንትን ልወስድ ነበር፣ ትሄዳለህ እንዴ?
አይ ሀሰን፣ ምን?
ገጠር።
የምን ገጠር?
ገጠር እዛ አያቴ ና ብሎኛል፣ እርሻ ልናርስ። ለካ አያቴ የለም፣ አላህ የጀነት ያድርገው ሞቷል። አያቴ አለች። አዎ አንድ አያት አለች።
ኧረ እሺ እና
ገጠር እንሂድና እንረስ።
ሴቷ ነው ወንዱ ነው የጠሩት? አሁን እኮ ራስህ ተወዛገብክ።
ያው ወንዱ አልኩ እኮ አላህ የጀነት ያድርገው ሞቷል። ያለችኝ ሴቷ ነች። እንግዲህ ኑ ብላለች። ገጠር እንሂድና ሁለት በሬ ያለ ሙባረክ ልምድ ስላለው ይዘነው እንሄዳለን በዛው።
ኧረ ጉዴ! አይ ሀሰን የት ሆነህ ነው በእናትህ?
ናፈኩህ አይደል?
ኧረ እንቅልፌ መጥቷል። እንሂድ ወደ ቤት እባክህ።
በጠራራ ፀሐይ ሰው እንቅልፌ መጥቷል ብሎ ይገባል። እሺ ና እሺ። ከመሄድ በፊት
አልጠናም ቀኑ እኔ መጣሁ።
ከመሄድ በፊት እዚህ ሰፈር ቪዲዮ የምንሰራበት ቦታ አወቅከው?
የት?
እዚህ ቪዲዮ የምንሰራበት እኛ ሰፈር ያለው ቦታ።
ልጆች መጫወቻው ጋር ነው።
አዎ በቃ እነ ሙባረክ ማን ነው እኛ የምንጫወትበት ቦታ።
ኧረ ስንት አንተ ልጅ ተው፣ እዛ ጋር ነህ።
አዎ እዛ ጋና እና እንትን ዥዋዥዌ እንጫወት።
Okay፣ እየጫወትክ ነው ማለት ነው።
አዎ።
መጣሁ። እሺ።
እሺ፣ አንተን ብቻ ነው የምፈልገው፣ ማንንም አልፈልግም።
ኧረ ጉዴ! ኧረ መጣሁ በእናትህ።
እሺ
ብዙ ጊዜ ነው እንደውም መጣሁ።
2 ደቂቃ። እኔ አይሚ መስዬ ደግሞ ረስተህ ቸኮሌት ይዘና አሉ። አልፈልግም።
እሺ መጣሁ።
እሺ yes። እና ቤተሰብ አንደኛው ሰው እየመጣ ነው፣ ጋሽ ብሩክ። ከዛ አይሚ ናት የምቀረው። በተራ በተራ እንጠራቸውና በተራ በተራ ስጦታቸውን እንሰጣቸዋለን። ዛሬ ጠግቤያለሁ እንዴ! ስጦታቸውን እንሰጣቸዋለን ማለት ነው። እና ስጦታውን ቢያንስ ፎቶውን ላሳያችሁ፣ አብራችሁ ቆይ። እዚሁ ማንም እንዳይሄድ አንድ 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 ደቂቃ። ቤተሰብ ልብሱ አለ። በነገራችን ላይ ልብስ እና ጫማ ፎቶ ነው ስጦታ የተላከላቸው። ጫማውን ደግሞ ባለፈው ጫማ ገዝቼ ሰጥቼው ነበር ለብሩኬና አልሆኖ ድጋሚ ሄዶ ነበር ያስቀየረው። አሁን ደግሞ ያ እንዳይሆን ብዬ አልገዛውም። ዛሬ የሁለቱም ጫማ አልተገዛም። ምክንያቱም ብሩን እልክላቸውና ራሳቸው ቢገዙ ይሻላል፣ ራሳቸው የሚሆናቸውና የወደዱትን ጫማ ቢገዙ ይሻላል ብዬ ነው። ያው surprise ነበር የተባልኩት፣ ግን ያው ነው ብሩን ብልክላቸው ይሻላል፣ ራሳቸው ቢገዙ ይሻላል ብዬ ነው። እና ቤተሰብ አብራችን ቆዩ። ፎቶ ደግሞ ይህን ይመስላል። እዚህ ጋር ያለው ብሩኬ ነው። ማታውቋቸው ሰዎች ካላችሁ ይሄ ብሩኬ ነው። እቺ አይሚ ናት። አዎ እቺ ናት አይሚ። ይሄ ብሩኬ ነው። ሌላም ፎቶ አላቸው። ሌላኛው የሚያምረው ፎቶ ይሄ ነው ማለት ነው። ይሄ ብሩኬ ነው። እቺኛው አይሚ ናት። ሁለቱም መነጽር አላቸው። ሁለቱም ጫማ አድርገዋል። አዎ ሰዓት ግን የላቸውም። ሰዓት አልያዙ። እና ቤተሰብ ብሩኬ እስከሚመጣ እንደብቀው ስጦታውን። ከዛ በኋላ ለካ ያኛውም አለ። በቃ ይኸኛውንም ልደብቀውና እስከሚመጣ ታገሱኝ።
ስጦታው ተደብቋል ማለት ነው። እንደዚህ ሲሆን አይታይማ? ይታያል? አይታይም። በቃ አሁን ትንሽ ደቂቃ እንታገስና ብሩኬ እስከሚመጣ።
ጓደኛዬ፣ ብረት ብረትን እንደሚስለው አንተም ለእኔ እንደዛ ሆነሃል። እውነተኛ ጓደኝነትን አሳይተኸኛልና ሁሌም ቢሆን ፈጣሪን አመሰግነዋለሁ። አንተን ነው። ይመች።
ጋሽ ብሩክ መጥተዋል። ቤተሰብ።
ሰላም ሰላም ሰላም።
ሰላም። ምንድን ነው የምትኮሰታተረው? እኔ ላይ የምትኮሰ ምንድን ነው የምትፈልገው?
ኮሻኮሻ የሆነ ነገር። ሰላም ቤተሰቦች እንዴት ነው?
ወይኔ አንበሳ ነው መሰለኝ። እኔ የምልህ እንዴት ነህ?
ወይኔ ደህና ናችሁ? ቤተሰብ አለው።
እንትን የሰለቸ ነው የሚመስለው። ከዛ ስመጣ የለም ፊትህ እንዲህ ሳየው ይሄ የ prank ቪዲዮ የሰረቸው ሰው።
ኧረ አይደለም፣ ፀሐዩ በጣም ነው እንትን የሚያናድደው። እንቅልፍ እንቅልፍ ይላል።
እንዳለ እኮ ጦፈርክ በእናትህ። ወይኔ አያበሉህም እንዴ ቤት ላይ? እስኪ ወይኔ።
እናንተ እያላችሁ ቤት በኩል ልብላ በእናትህ።
ወይኔ አንተ ምን ይሻልሃል?
ደህና ናችሁ ግን ቤተሰቦቼ እንዴት ናችሁ? ስራ አሪፍ ነው፣ ሁሉ ነገር ሰላም ነው። እኛ ያለን እግዚአብሔር ይመስገን። ቆይ ሰላም አልኩ፣ አሁን ቀጥልሽ።
እሺ ጋሽ ብሩክ ማን ነው? አቶ ብሩክ መጥቷል። እና ቤተሰብ ዛሬ ለምን እንደጠራው ታውቃለህ?
አላውቅም።
ብታውቅ ኖሮማ ትነግረኝ ነበር። የጠራው እዛ ከጀርባ ያለው ዥዋዥዌ ያለ እና ድሮ ልጅ ሆነን ስንዥዋዥ ያለው ስሜት አወቅከው?
ካሜራ ደቅነ። ኧረ በእናትህ አሁን በዚህ ሰዓት ልጅነቴን አታስታውሰኝ አንተ ልጅ።
እኮ ደስ ይላል እኮ እኔ ዥዋዥዌ
ደስ ይላል አይልም? ቤተሰቦች ልጅ እያለን ያለን እንትን ጊዜ ደስ ይላል እኮ በጣም።
እኮ አሁን እምቢ ልትለኝ ነው።
ለምን እንጫወት ልትለኝ?
አሁን አይሚ ብትሆን በአንዴ እሺ እኔ እንጫወት ብለህ ይዛት ትሄዳለህ። ባለፈው ተጫውታችኋል እኮ።
እኔ አልተጫወትኩም፣ እሷን ነው ያጫወትኩት።
የምርህ ነው?
አዋ እኔ ስጫወት አይተኸኛል?
አይ እኔ አሁን መጫወት ፈልጋለሁ። ተጫውተኛል አትጫውተኝ? እኔ እኮ ወደ ድሮ ትዝታ አልመልስ ብዬ ነው።
ወይኔ ወደ ድሮ እኔ ቀን አሁን ወደ ድሮ ተመልሼ አስበዋል ያለውን እንትን።
እሺ ጋብዘኝ። እኔ እንደ ሰው አሁን ሌላ ሰው ጋብዘኝ ሲል በአንድ ሄደህ ትጋብዛለህ።
ምን?
ለእኔ ጋብዘኝ።
ምን ልጋብዝ?
ዘፈን ማን ነው ምግብ በልቼ ጠግቤያለሁ እኮ ግን አንዳንዴ የሆነ ከሰው ግዴታ የምትፈልገው ነገር
አለ እንዴ?
መቼ?
ሁሌ።
አውቀህ በቤተሰብ ፊት ሁሌ እንደጋበዝኩ አትለኛለህ አይደል? ዝም በሉ ቤተሰብ። ምንም እኔ እበላለሁ እሱ ይከፍላል። ምንም ሌላ አዲስ ነገር የለውም። ምንም ቀን ጋብዞኝ አያውቅም።
ልጨው ስል ራሱ አስተካከለው።
ምንድን ነው?
ሀሰን ይበላል እኔ እከፍላለሁ። ልክ ነህ።
እኔ ዝም ብዬ መቀባጥረው ነገር አንዳንዴ
አይ ልክ ነው፣ ትክክል ነው። ቤተሰቦች ሁሌ የሚወራው ነገር ምናምን ትክክል ነው።
እና ለምንድን ነው ዝም ብለህ የምታየው ወደዚህ?
እዛ ገባ ተደፍቶ ነው ልሮጥ ነበር። አንተ ደግሞ
አትፍራ፣ ችግር የለውም። እዚህ ግቢ ሁለት አንበሳ አለ። ቢወጣ አይበላህም፣ ምንም አይልም፣ ቢገል ነው። እና ዛሬ የጠራው ምክንያት ለቤተሰቦች ትንሽ ነግሬያቸው ነበር። ትናንትና ሀይሚ እንትን አለችው ፈተነችው እና ዛሬ ደግሞ እስኪ ሀሳብ ካለው ይፈትናት፣ ከሌለው ደግሞ ችግር የለውም ብዬ ነው የጠራው። ወይንስ አዝነህላታል? ምርጫው ያንተ ነው።
ማለት ፈትናት።
አይ ትናንትና ትዝ ካለህ ድንገት አንተ የመርሳት ችግር ስላለብህ ረስተኸው
እንዴት እረሳለሁ? ማሂና እሷ እኔ
አዎ አርግዣለሁ ኒካ ምናምን አዎ። እና ስለዚህ ዛሬ አይሚ ብትመጣ ምን ልትላት ትችላለህ? እና በዛውም ላገናኛችሁ ብዬ ነው።
እሱማ እንገናኛለን። የትንሽ ፀሐይ ይብረድ ብዬ ነው እንጂ ያገኛታለሁ
እኮ በጠራራ ፀሐይ እንድታገኛት ነው ፈልገው እኔ።
እሺ ያው ምንድን ነው ትፈልገው?
አይሚ ጠርቻታለሁ፣ እየመጣች ነው እና ስትመጣ ምንድን ነው ማድረግ የምፈልገው?
ምንም ሰላም ማለት።
ሌላስ? አትፍራ፣ ችግር የለውም። ቤተሰብ ዝም በሉ እናንተ።
አይ እኔ አላስጨነቃትም ዛሬ።
ለምን?
ምክንያቱም ትላንት እኔ ፈታ ነው ያደረጉኝ እንዴ ፏ ነው ያደረጉኝ። ግን ያው አንዳንዴ እኮ ትንሽ ረጋ።
ስለዚህ አሁን እኔን እንትን እያልከኝ ነው ማለት ነው።
ተናዳል እንዴ ትላንት?
እኔ አልተናደድኩም። አይ ግን
አዝናንተውናል፣ ቤተሰብንም አዝናንተዋል። ስለዚህ ሁለቱም ትላንት አሪፍ ቀን ነበር ያሳለፍነው። ሌላ ፈልጌ ነው።
እሺ ቢያንስ እናስደንግጣት።
ምን ብለን ነው እናስ? ኧረ ተው ዛሬን ትረፍ በቃ። እኔ ነገ
አንተ ምንድን ነው እንደ የኔ ጊዜ ነው እንዴ እንደዚህ የምትለው?
ዛሬን ትረፍ። እሺ
አንተ ራስህ መች አረፍክ? አትለቀም። ይኸውልህ ቀጣይ አትለቀም። ይሄ ነው እውነቱን የምነግርህ ነገር ቢኖር አይ የምትፈታ መስሎሃል።
ምን
አስደንግጣት የሆነ ነገር ብለህ።
እሺ ኧረ እኔ አላስደነግጣትም። ዛሬ ለፋት እኮ ነው ያልኩት።
እሺ እኔ ላስደንግጣት።
ምን ብለህ?
እሱ እኮ ግራ ገብቶኝ ምን ልበላት?
እሺ ትምጣና እሺ።
ግን እሺ ምን የሚያስደነግጣት እሷ?
እኔ ነኝ ማስደነግጣት አውቀዋለሁ። እኔ ግን ይቀመጥ ለሌላ ጊዜ።
አሃ ለእኔ አልነግረኝም። እሺ ለእኔ ንገረኝ ቀስ ብለህ።
ቀስ ብዬ ኧረ ቤተሰብ ይሰማል።
ችግር የለም ቤተሰብ እንዳሰሙ አይሰሙም።
እንዳትናገሩ።
በቃ ንገረኝ ለእኔ።
ኧረ አልነግርህም።
ኧረ ተው ግን።
ኧረ አልነግርህም። ያስደነግጥ ቀስ ብዬ ሌላ ቀን። እኔ በቃ እንደ እውነቱ ትላንት ፈታ ነው ያደረጉኝ ሁለቱም፣ ሁለት አድርቅ ልጆች በቃ አፍታቱኝ እንጂ።
እኔ ነኝ ማልመችም ማለት ነው። ችግር የለውም።
አባቴ አንቺ እኮ ጓደኛዬ ነሽ፣ እናቴ ልጅ ነሽ።
አይ ግን በነገራችን ላይ ቤተሰብ እንትን ጀምረናል። አሁን ምንድን ነው ይሄ መነፋፈቅ ልንጀምር ነው። ምክንያቱም ያው አንዳንዴ እንደ ዩኒቨርሲቲ ምንድን ነው የግቢ life የሚያውቅ ሰው ልክ እንደዛ ነበር ተጠቅጥቀን የምንኖረው። ሶስት አራት ሆነን ታውቃላችሁ፣ ሶስት ነበርን። አሁን ደግሞ ያው ሙባረክ አምጾ ብል ይከብዳል። አምጾ ሳይሆን ተስማምተን እዛው ጎረቤት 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 ሆነናል። አንድ ላይ አይደለም የምናድረው። በፊት አንድ ቤት ነበረን። አሁን ግን ሶስታችንም አንዳንድ ቤት እዛው አንድ ሰፈር ውስጥ ግን የየራሳችንን ቤት ተከራይተናል። ግን በቃ ቤት ተከራይተናል። የቀረው እቃውን ነው። እቃውን ደግሞ ያው እቃ የሚባለው ሙቤን ታውቁታላችሁ። አንድ ፍራሹን ይይዛል፣ ችግር የለበት ብድግ ይላል፣ ይገባል ነው። ሁላችንም እንደዛ ነን። ግን በዚህኛው ዙር አልጋ አለን ቢያንስ።
ብቻ ጎረቤት ነን። አሁን አሪፍ ነው። እዛው አንድ ሰፈር ነን ምናምን ብቻ። ኧረ ንቃ ብሩክ። እኔ በጣም ነው
ብሩኬ እንቅልፍ መጥቶበታል፣ እንቅልፍ ይዞታል።
እግዚአብሔርን ለምንድን ነው የጠራኝ? ሀይሚ እየመጣች ነው።
አዎ ሀይሚ ደበረ አንዴ ሀይሚ ስታያት ነው የምትነቃው።
ሰዓት ነቃ እንደሆን። ኧረ ከሰዓት
ሀይሚ የት ነው ያለሽው? ነይና አንቂው ልጅ። ሌላስ?
ከዛ ሀይሚ ትምጣ፣ ቶሎ ትምጣ።
ከቡናም ከማኪያቶም በላይ ያንተ ሱስ
እኔ ቡና ማኪያቶ ምንም ሱስ የለብኝም። By the way ሁሉም ይጠጣሉ ቡና ምናምን
እኮ ሱስ ሀይሚ ናት ማለት የምታነቃ እሷ ናት።
እስቲ ያው
ሙከራ ነው።
ናት በቃ።
ደግሜ ልደውልላት። እሷ የምታነቃ ከሆነ
ምን አለ
እንግዲህ ሀይሚ ካነቃችሁ
እሺ፣ ካሜራ ደቀነ ምናምን የጠራል ለምንድን ነው?
ናፍቃችሁ ይደብራል። እኔ ስትናፍቅ ይጠራል።
እኔ አይደብረኝም። እኔ ለምን ይደብረኛል?
ቤተሰቦች ናፍቀው ቤተሰቦች በነገራችን ላይ በየቀኑ በቃ ሀይሚ ብሩኬ የሚባል ነገር እንዲጠፉ እንደማይፈልጉ ታውቃለህ። እንድንጠፋ አይፈልጉም ቤተሰቦቻችን። እንዴ ስልኬ የተጀናጀነች ነው።
ምንድን ነው የሚለው?
መስመሯ ተይዟል። ከማን ጋር ነው የምትጀናጀነው?
ሀይሚ ከማን ጋር ነው የምታወሪው? አዎ አውቀህ ነው
አይ አንድ ሰከንድ ነው ሰው ደውሎላት ነው ይመስለኝ። ማን የደወለላት ግን? ስትመጣ እንጠይቃታለን። Hello፣
አቤት።
አረ እናንተ ሰፈር እኮ ፀሐይ እየመታ ነው። አረ ቶሎ ብለሽ ነይ፣ እዚህ ልንጫወት ነው። ዥዋ ዥዌ ዥው ዥው ዥው።
ደስ ሲል ሰው ሰፈር ዝም ብሎ ዘው አይባልም።
ዘበኛውን አስፈቅደንዋል።
ዝም ብሎ በሰው ሰፈር መምጣት አለ እንዴ?
ኧረ የለም።
አረ ንገራት፣ አማርኛ
ዝም ብሎ ሳይሆን እያወሩ ነው ያለው።
አሁን ደስ ይላል።
ጭራሽ አብራችሁ ናችሁ። ምን ልትሰሩ ነው? እሺ።
ኧረ ቅመሟ ተይ ነይ ተይ ነይ፣ ዥዋ ዥዌ ያሰነ ካላጫወተችኝ እያለ ነው።
አዎ እኔ ህፃን ልጅ ጋር አልጫወትም።
ባለፈው አንቺ ጫወተሽ አይደል?
እንዴ ህፃን ልጅ አይደለም። ብሩኬ ጺም አለው፣ እኔም ትንሽ አለኝ።
አደግኩ አይደል?
ሀሰንማ ጺም የለውም።
አለኝ እዚህ ጋር ሁለት።
Okay፣ በሳምንታት ምናምን ነው የምታርጊው? ወይኔ እኔ እናት። አይ ጽቡክቲ ጽቡክታይ ነው ጽቡክታይ ነው ያላችሁኝ ቤት
ታረጉ መታችሁ ነው።
ፈልጎ ነው።
አንቺን ፈልገን ሽማግሌ ልንልክ ነይ ውጪ አሁን።
እንዴ እየመጣች ነው ብሎኛል ነበር እንዴ?
በቃ አንተ ካለ አልመጣም።
ኦሆ፣ አያችሁ በቃ ልዩነት። እኔ እሷ ስትመጣ ነቃለሁ እላለሁ፣ እሷ ተካለ
አንተ ካለ አልመጣም። እሱ ያለ አንቺ አልነቃም ብሏል። አንቺ እዛ እሱ ካለ አልመጣም ትያለሽ።
አልመጣም ትያለሽ። እንዴት እንግባባ?
ኧረ እሺ በቃ መጣሁ መጣሁ።
ሀሳብ ቀየረች።
ቶሎ በይ እሺ።
ሀሳብ ቀየርኩ።
ቆየች እኮ ትመጣለች ከለኝ።
ዝም ብሎ ነው እባክህ። ትንሽ ደቂቃ ጠብቂኝ ብሎኝ አይደል እንዴ?
እኔ እንቅልፌ መጥቷል ማለት ነው።
ስደውል ትወጫለሽ
እንዳተኛ እንዳተኛ።
በቆምኩበት እንዳልተኛ።
ተኛ በእናትህ።
ወይ ይቺ የአሮጊት ሴትዮ ትመጫለሽ አትመጪም?
መጣሁ።
እንደባደብ እሺ።
ኧረ ሳንደባደብ በጸባይ።
በጸባይ።
በአካል ብጨቃጨቁ ይሻላል።
እሺ ነይ ነይ፣ እዚህ በደንብ መጨቃጨቅ
እየሰማችኝ ነው እንዴ? ወይኔ ከስር።
ቤተሰብ ያው በአካል ቢጨቃጨቁ ይሻላል ብዬ ነው በስልክ የሚጨቃጨቁ፣ የስልኩን ካርድ ከሚጨርሱ እኔም
የሞባይል ካርድ ከሚያልቅበት
የሞባይል ካርድ ከሚያልቅ እና በጣም እየወፈርክ ነው፣ በጣም እየደለብክ ነው። ደልበ ደልበ እንዳፈነዳ ራስህን ቀንስ፣ ኪሎን ቀንስ። በደንብ ለካ እዚህ ጋር ነው፣ ለካ እዚህ ጋር አንተን ነው እንትን
ማንን ነው የምትናገረው? ቤተሰብ ያን አልወፍር ያለው ከድሮ።
ኧረ አንተ አልወፈርክም። ጢጥ ብለህ የለ እንዴ? ምንም አልወፈርክም እኮ እንዴ! ልፈነዳ ነው እንዴ?
ይኸው ይኸው ለውልቅል በሽታ አክስቶኝ አክስቶኝ።
ግብዳ shirt አድርገህ መጣ አይደል? አውቀህ ነው፣ አውቆ ነው። በነገራችን ላይ ግብዳ shirt አድርጎ የመጣው።
እንደውም ከስቻለሁ። ካመመኝ በኋላ ቀነስኩ ትንሽ። እንደውም አሁን ስፖርት
ህመም አይችልም በነገራችን ላይ ለዛ ነው።
አዎ እኔ በሽታ በጣም በጣም ነው የሚከብደኝ።
እኔ ግን እሻላለሁ ቢያንስ አልሐምዱሊላህ። አረ ደነገጥኩ። ወይኔ ወይኔ እኔ ራሱ ልቤን።
ልቤን አይኔ ልቤን
አረ እንዳትወድቅ፣ ቆይ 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 ደገፍ ላድርግህ። አረ እንዳትወድቅ ልቡን። ወይኔ አንቺ ደነገጥኩ።
እሺ አትማታ።
አትበይ።
ደነገጥኩኝ። ከየት ነው የመጣችሁ? በእናትህ አንቺ ግን ከየት ነው ያመጡሽ?
ከየት ነው ያመጡሽ?
ከሰፈራችን ከእንትን ነው እንግዲህ ወይ ከዱባይ።
ያመጡሽ ግን አንቺ?
ከዱባይ ነው የመጣሽ? በአውሮፕላን ነው በእግር ነው በመኪና በፓይለት?
በባቡር ነው።
በምን መጣሽ? በፈረስ ነው እባክህ። እኔ የማውቀው አንተ ታውቃለህ፣ እኔ የማውቀው
በባቡር።
ኧረ እኔ ነው።
በባቡር
ስንት ብር ከፈልሽ? ለምንድን ነው እንደ ሴቶቹ ቦርሳ ምናምን ይዘሽ ማዞሪው አንቺ ልጅ?
ሰፈሪ አይደለው እንዴ? ለምንድን ነው ቦርሳ የሚይዘው?
እሺ ቆሎ ብትደፊስ?
በደምብ ሰላም በይ፣ ቤተሰብን ሰላም በይ። እንዲህ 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 እንዳለሽ እንቅልፍ የለም።
አንተም ቤተሰብን ሰላም በይ፣ እንዳተኛ ተነስ።
ተኛ እስኪ። ግን ችግሩ ወዴት ነው ትተኛው ነው?
ትችያለሽ? እስኪ ትንሽ ተኛ፣ ሞክር ትሞክር።
ኧረ እዚሁ እንዳልደፍቃት እቺ ልጅ ጽቡቅ።
የቱ ጋር?
አሁን ቤተሰቦች ሰላም ትያለሽ፣ እሱ እንዲተኛ ታስተኛዋለሽ። ምረጪ።
እንደተኛ እንደዚህ ይሽኛ።
እሺ ቆይ የሚለበስ ላንዳ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን እኛ።
የኛ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ?
እስቲ ነቃ። እኔ ነኝ እንጂ እንቅልፍ የያዘኝ አንቺ ነሽ እንዴ? እስቲ ግልብጥ ግልብጥ።
ዛሬ ሁሉንም ወስጄ ቡና ማጠጣት
እሺ፣ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም። ግን ትንሽ አሞኛል።
ጉንፋን ይዟታል።
አመመሽ?
አዎ
ጉንፋን ይዟታል። እሺ ቀጥይ፣ ልስማሽ።
አሞኛል። እሱ ነው ደግሞ ጉንፋን ያስያዘኝ።
እኔ መቼ ያዘኝ?
ፊቴ ምናምን እየቀላ እያቃጠለኝ እንትን ጉሮሮዬን ምናምን ያቃጥለኛል።
ወይ እስቲ አንተ መመርመሪያ አምጣ።
ጉሮሮሽን እያቃጠለሽ፣ ጉሮሮዋን እያቃጠለሽ እናስቆርጧ ነኝ።
ከዛ ማታ ማታ ደግሞ ይብሳል።
ምን ይላል?
ቀላል ያፍናል ምናምን
ምን ይላል? ያፍናል።
እንደዚህ ለምን አተኝም?
እንዳይዛችሁ ነው እንዴ?
አይደለም፣ አይ አይ፣ እንደዚህ ለምን አተኝም አንቺ እንዳይዝሽ ጉንፋን።
እሺ ቆይ እሺ
ከፍ
እንዳይበርድሽ ምናምን።
ዛሬ ደግሞ ያደረገችው ሹራብ አንተ ደስ ሲል በደንብ በደንብ ከፍ አድርጊ።
እንዳይዛችሁ ነው እናንተ።
ጆሮዋንም ሸፍኖ አንተ በጆሮ የሚወጣው እኮ በጣም አደገኛ በጣም አደገኛ ነው።
እሺ ለምንድን ነው የጠራችኝ? አላማራችሁኝ።
የጠራንሽ
የጠራንሽ ምንም አዲስ ነገር የለውም። ሀሰን እችን ልጅ እናናዳት ምናምን እያለ ነው። ታማ አትናደድም ማለት ነው። ገባ?
አይ እኔ አሞኛል።
አሟትማ እንድትናደድ
አንቺ እንዴ ዘነጠች እንዴ አይሚ እንዴ ድገሚ እስኪ። ፏ በል ቀብረር በል ብለሽ ነበር ባለፈው ብሩኬን ያልሽውን ድገሚ።
አይባልም አላልከኝም?
አይ እኔ አላልኩኝም።
ከዛ ቀንቼ ነው አለኝ።
እስኪ በይ። ምንድን ነው ያልሽው? ድገሚ። መነጽሩ ይቅርብሽ፣ አይንሽን ሊያምሽ ይችላል አይታወቅም።
እንዲህ ምን ያስብላል ታዲያ?
እኔ ቀብረር በል ምን ነበር ያልሽው?
ፏ በል ቀብረር በል በቃ አይደብርህ፣ ዘና በል ምናምን በቃ አይደብርህ። የኔ ቀብራራ የኔ
ለምንድን ነው ያልሽው? ለምን እንዳልሽው ግን እኔ ላስታውስ።
እሺ
ወይኔ እሱ ነገር በእውነት ረስቼዋለሁ።
ብዙ
እግዚአብሔርን ቲክቶክ ላይ አይቼው እኔ ከቃና ቲቪ የተወሰደ ነው የመሰለኝ። መድኃኒዓለም እግዚአብሔርን
እሷ ኤልሱም ናት እንዴ? ስማ እሷ ኤልሱም ናት እንዴ? ኤልሱም እኮ ነው እንደዛ የምትለው።
እኔ ነኝ። ፏ በል በቃ ቀብረር በል የኔ ቀብራራ የኔ ምናምን አልኩኝ።
ከቱርክ ፊልሞች
እኔ ነኝ አልኩትኝ።
Wow wow wow!
ግን አንተ በቃ እንዳልኩ ራሱ በጣም ነው የሚያሳዝነው።
ግን ለምንድን ነው ያልሽው? ለምንድን ነው ያልሽው?
ለምንድን ነው ያልሽው? ቀብረር ማለት ስላለበት አንተም ቀብረር በል፣
ኧረ እኔ ለምን ይደብረኛል እንዴ?
አንተም ቀብረር በል።
መጣች ልታሰቃይ።
ቀብረር ምለው እንዴት ነው?
እ?
እንዴት ነው?
ቀብረር ነው በቃ ኮራ ዘና።
እሺ ልቀቃት።
ለምንድን ነው የምለቃት?
እኔ ዛሬ እንትን ደስ የሚል ስጦታ አላት እኔ ጋር እና ስጦታ ልሰጣት። አንተ የለህም brother፣ አይደብርም?
ካላት ይበቃል።
አላማረኝም ግን።
እሺ አትምታት።
ፊቴ እየጠበጠበ ከሳ እኮ በቃ ከዚህ በኋላ እኮ ፊቴ በቃ።
በቃ አንቺ ራሱ አትያዡ ፊትሽን ተይው እንዴ።
እሺ።
እና እኔ ጋር እኔ ጋር ምርጥ ስጦታ አለሽ፣ ይሻልሻል።
አሞኛል እኮ።
አሞሻል ሀይሚዬ፣ እግዚአብሔር ይማርሽ። እሺ።
እሺ።
ትኩስ ትኩስ ነገር ጠጪ። አሁንም እናጠጣሻለን። እሺ።
ፀጉሬን እየነቀልከው ነው።
ማንም ይነቅለው?
አይ እንትን ነው፣ ፀጉርሽን እንደዚህ የሚያበላሽብሽን ነገር የለም ትቷል። እና ለምን ተወው የሚለው ግራ ገብቶ በቃ ተው። ዛሬ ጀመሮ ደግሞ።
እየረሳሁት ነው እሱን ነገር።
ተው ስላችሁ ይብስባችኋል። ስለዚህ በቃ ቆይ መሀል ላይ አስገብተሽ፣ አይ አንተማ ዋና ፏ በል፣ ቀብረር በል እኔ ቀብራራ።
እኔም እኔም? እና ስጦታ አለሽ። እሺ እረፍ ጋሽ ብሩክ ተው እረፍ። ስጦታ አለሽ እና ስጦታውን ከወደድሽው እኔን ታመሰግኛለሽ።
እሺ።
እሺ እናሰቃየት ያልከኝ ስጦታ ስላለን ነው።
አይ በቃ አናሰቃያት።
አልነገረኝም።
እኔ አውቄ ነው፣ ራሱ ነው እናሰቃያት ሲለኝ ቤተሰብ አይተዋል። ቤተሰብ ምስካሪ ናቸው።
ምንም አልያዝክም። የት አለ ስጦታው?
ቆይ ስጦታውን ተይው። ይኸውልሽ ቤተሰብ ምስካሪ ነው።
እሺ።
እሱ ነው እናናዳት ያለኝ።
ማ እኔ? ኧረ ጉዴ እኔ እኔ አይደለሁም።
ይኸው ታስታውቃለህ። ብለሃል።
አላልኩም።
ብለሃል።
አላልኩም።
እስኪ በደንብ እይ።
የኔ ነገር ሲሆን በቃ አንቺ ማናደድ ብቻ
ብለሃል።
በቃ በቃ አትጣሉ።
እንሰራለን
በቃ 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 ተይው። እኔ ስጦታውን አመጣዋለሁ። እሺ ይሄን ያዢ ስጦታውን።
ፊቱን አየኸው?
ይኸውልሽ ስልኩን ያዢው።
ተቧጭቧል።
ስጦታውን ሳመጣ ትደነግጫለሽ። እሺ።
አንተ ነህ ማለት ነው የቧጨርከው፣ አስቀየስክ።
አንቺም እኮ እዚህ ጋር ተቧጭረሽ ምን ሆነሽ ነው?
ወይኔ ተቧጭራለች።
ና በዚህም ይኸው።
ወይኔ ግንባሯ ራሱ።
ምን ሆነሽ ነው?
ወይኔ ቦጫጭረዋታል።
ድመት አለ እናንተ ቤት? እሺ ጅብ አለ? ማን ነው ጅብ? ለካ ቤት ውስጥ አይገባም።
አንበሳ ነው ያለው።
አንበሳ አለ ቤታችሁ?
ኧረ እኔ
ኧረ ፊትሽ አንተ ጆሮዋን ተበስታለች ደግሞ።
ወይኔ አንተ በሰፊው ነው የተጎረጎረው።
በዚህ በኩልም አለ።
ጉርጉድ አላለም ጉድጓድ ነው እንዴ?
ጆሮዋ ወይ አንድ መጣ እኔ እንዳታይ እሱ ነው እንደውም ተያዩ።
እሺ። እሺ።
እሺ፣ ደህና ነኝ።
ደህና ነኝ።
እኔ ናት የኛ።
Hi።
Hi፣ እንዴት ነሽ?
ደህና ነኝ። እንተዋወቅ።
ብሩክ ይባላል።
ሀይሚ ይባላለሁ።
ሀይሚ ማለት አንቺ ነሽ?
አዎ።
Oh my God።
እኔ ተሳሳሙ መቻልኩ ተያዩ እንጂ።
ኦሆይ እሺ፣ እየተዋወቅን ነበር።
ማን ነው? እንትን ስጦታው ያስታውቃል።
ፎቶን
ፎቶ ነው በቃ።
ግን የማ ፎቶ የእናንተ ላይሆን ይችላል። ቤተሰብ አላችሁ፣ ብዙ ነገር አላችሁ። ዝም ብላችሁ ፎቶ የማ ፎቶ?
ያንተና የማሂ።
ሌላ አላወቅሽም።
የኔና የሚ።
አላወቅሽም።
የአብርሃምና የኔ።
ኦ እሺ፣ አንተ?
የኤፍሬምና የሀይሚ።
አላወቅም። አንተስ?
የኔና የሀይሚ።
እሺ የጋሽዬና የኔ።
እንዴ አንተ እኮ ብዙ ጓደኞች አሉ፣ እናቶቹ ያሉ።
የኔና የእናቴ።
የሙሽዬ አይደለም።
እሺ የኔና ከእናንተ ጋር።
አሁን አንተና እኔን አንድ ላይ በፎቶ ያቆሙናል። ምን አይነት ልጅ ነው? እሺ የእናንተ ፎቶ ነው፣ ግን የተኛው ፎቶ ነው ይችላል።
አረ ወይኔ wow!
ወይኔ ብሩኬ oh my God።
በነገራችን ላይ ከፎቶ ቤት ሰርቄ ነው ያመጣሁት። የፎቶ ቤቱ ልጅ ብር አልከፈልኩትም። ተናገርኩኝ።
እስኪ Oh my።
ኧረ ጉዴ! ኧረ በጣም ነው የሚያምሩት እውነት።
የቱን ትወስዳለህ አንተ?
ይሄ ነው።
አይ ለሴት ልጅ ቅድሚያ እሷ ትቅደም። እሷ ትምረጥና አንተ ሁለተኛውን ትወስዳለህ ከእሷ በኋላ።
አይ ይሄኛው ላይ በጣም ስላፈጠጠብኝ አይመቸኝም። እሱኛው ይሻላል።
ኧረ በእናትሽ ይሄ ነው።
አሁን በአንድ ፎቶ እንዳትጣሉ። ይሄን ከሆነ ድጋሚ ያሰራዋለሁ እንጂ ጸብ አልፈልግም። ለእሷ
ኧረ ሁለቱም ያምራል። የቱን ነው አንቺ የምትፈልጊው? እሺ
ሀሳብ እንዳትቀይሪ፣ እያስፈራራሽ ነው።
አረ መብቴ ነው ደግሞ በራሴ ፎቶ ሁለቱንስ ብፈልግ እንዴ?
እሱስ?
በቃ ሁለቱ ግን አይ ነፍ ፎቶ አይደል እንደ ያለው?
እሱስ ማን አለው ያለ ፎቶ? ይሄ ነው የሚያምረው ከነፎቹ።
እኮ እዛም ሁሉም ያምራሉ።
ኧረ ሁሉም ያምራል።
እና የትኛው መረጥ?
ሁለቱን።
አንድ ነው መምረጥ የምችይው።
በቃ እኔ ሁለቱም ካልተሰጠኝ ከዚህ ቦታ አልሄድም።
ጭምልቅ ብላለች እኮ ቀብታለች። ቀበጥ።
እሺ አንተ ራስህን አስከብር።
እኔ ምን እላለሁ? ምንድን ነው አንዳንድ እንካፈ ሁለት እኮ ነው። ሁለት እኮ ብዙ ነው።
እሺ ቁጥር ሊያዝላችሁ።
አዎ።
እሺ አንተ አንድ ነህ፣ አንተ ሁለት ነህ። ካሜራማን ሁለት በል። እሺ ከአንድና ከሁለት።
ሁለት።
ሁለት።
ደረሰኝ ማለት ነው።
እሷ ናት እንጂ።
ሁለቱንም ውሰድ።
አዎ። ለምን ይህንን ለእሷ ይህን ላንተ ነው።
እሺ እንኪ።
እኔ ሁለቱንም ነው የምፈልገው።
በነገራችን ላይ ይሄ ብቻ አይደለም ስጦታችሁ፣ ሌላም ስጦታ አላችሁ። ያ ደግሞ በጣም ትልቅ ስጦታ ነው።
ያንንም ሁለቱንም በይ እሺ።
አይ ያኛው ሶስት ስለሆነ ችግር የለውም።
እሺ አላለችም።
ይሄን ያዥው። አሁንም ያዥው።
ሶስቱንም ትላለች።
እስከምመጣ ምንም እንደቀደሙ እንደተነገ ይሄን ከስራ እሺ፣ እስከመጣ ትንሽ አንድ ደቂቃ።
እሺ እየሰረቅክ ነው መሰለኝ የምታመጣው።
ያምራል ይሄ ፎቶ።
አዎ ትወስደዋለህ? ይሄኛው
የቱ? አይ እሱ ለኔ ብለሽ ወስደሽ አንድ አንተ ተጨቃጭቀሽ።
ይሄ ጥሩ ስጦታ ነው።
ኦ ልብስ ነው።
Oh my God ያምራል።
እስኪ መጀመሪያ ለቤተሰብ ላሳያቸው ከእናንተ።
እሱማ በቃ የኔ ነው ማለት ነው። ሰፊ ነው።
ይሄ የብሩኬ ነው።
ቀሚስ እኔ ብሩክ እለብሳለሁ ስታይ።
አይ አንተ ወፍረ እንትኖቹ አልሆንም ስላሉት ይሄን እሱ ይልበስ፣ አንቺ ያኛውን ትለብሻለሽ።
በቃ እንቀያየር።
ቤተሰብ
ገልብጠኸዋል፣ አዙረኸዋል። አውቄያለሁ አላለም።
እውነት ያምራል።
እንዴት አያችሁት?
በጣም ነው የሚያምረው።
የኔ ሰርግ ቀን ለብሰሽ የምትመጪው ነው ያሰራሁልሽ።
የሰርግ ቀን
መቼ ነው የምታገባው?
የኔ ሰርግ ቀን አይሻልም?
ለያዘው
ሰርግ ቀንማ ሌላ አሰራልሽ።
ይሄንንም ያዘው።
ቤተሰብ ይሄን ልብስ እንዴት አያችሁት?
እስቲ ኧረ በልኳ ነው አንተ ይሰራል።
እኔ እኮ በቃ የሀበሻ ልብስ በጣም ነው የሚወጣልኝ።
ያምራል።
ኧረ
እስኪ ዙሪና አሳያቸው።
ሲያሮጊት የሆነች ልጅ
ከጀርባ የለም አትሽከርከሪ፣ ከፊት ብቻ ነው።
ዙሪና አላልከኝም እንዴ?
ረስቼ ነው እኔ
እና ጀርባ ያለው በፊት ለፊት ነው እንዴ?
እስኪ
ጽቡቅ ተይ፣ ጽቡቅ አትበል ለወንድ ነው ብሎኛል። አዎ ጽቡቅ ተይ፣ ያምራል።
ጨረቃ መሰለች
እና አይደለች እንዴ ድሮስ
የኛ ጨረቃ
ደስ አለኝ አሁን።
የኛ ጨረቃ። እሺ ቀስ በያ።
እንኳን ደስ አለሽ።
እኔ የብሩኬንማ እኔ ነኝ በቃ።
ኦ የኔም አለ። Wow ያምራል። እውነት
ያምራል። ያዝልህ።
ግን ይጠባሃል ብዬ ገምታለሁ።
ወይኔ እሱም አለ ለካ።
ምክንያቱም እኔ አይደለሁም ያሰራሁት ቤተሰብ ነው አሰርቶ የላከውና እኔ ባሰራው ኖሮ size ን ስለማውቀው ቢያንስ
Okay ያምራል እኮ በጣም።
ግን ሊሆንም ይችላል አይመስልም?
እንዴት ነው የሚለቀው? እስቲ በመለየው መሰለህ
እስኪ ጃኬቱን ከፍ ሊያዝልህ።
ታደርገዋለህ?
እሺ
እንግዲህ ቤተሰብ አሁን ገላውን እዩት እሺ፣ ቀስ ብላችሁ
ኧረ በቲሸርት ነው የምለብሰው።
አውልቅና ልበሰው።
Six pack ኤም አይታይም። አይ no እንትን የሚገባ ከሆነ እጄ ጋ እንዲህ ስለው አይገባም።
ቀደደው ልብሱ።
አይገባም።
ወይ አንተ ግን በጣም እየወፈርክ
ማርያምን አይገባም። አይተኸዋል። አሁን ከዚህ እንደዚህ አይገባም ጭንቅላቴ።
መጀመሪያ እንትን አድርጋ አንገትህን።
አይ አይሆንም። እስኪ መጀመሪያ ዝም ብለህ አንገትህን ብቻ ሞክረው።
አይ በቃ
መነጸሩን አምጣው፣ ችግር የለውም። እኔ ጋር ከሆነ በታማኝነት
ችግር የለውም። በታማኝነት እኔ ጋር ከተቀመጠ ሁለት መነጽር እኔ አልወስድም መቼም አድርጌ አልሄድም።
አትመቹኝም ሁለታችሁ።
ሁለት አይን አይደል እንዴ?
እንዴ ጭንቅላቱ ገባ ቤት። አሁን በይ በይ እኔ ሊያስልሽ ቆይ ቆይ እባክሽ ሰምቶሻል።
አይ
ና በቃ እሺ፣ አንነካ።
እሺ
ከዛ
በቃ እንደዚህ ካረክ በቂ ነው። ከዛ እንዴት ያወልቀዋል ነው አሁን ጥያቄው።
ወይኔ ብሩኬ
በቃ አይገባም። ተስፋ ቁረጥ።
አይገባም።
በቃ ትቀደዋለህ አንተ።
ማርያምን በቃ አይገባም።
በቃ አውልቀው። በድጋሚ ይሄንን ድጋሚ ማሰራት ይቻላል እንዴ? ይሄንን ልብስ አይ ማሰራት ይቻላል ልብሱ።
በእናታችሁ ለምን አይቻልም?
ይሄኛውን ይኸውልህ እዚህ ጋር የታጠፈ አለው።
እሺ ትርፍ አለው።
አዎ ትርፍ አለው።
በዚህ
በዚህም አለው በሁለቱም በኩል አዎ
አስፈትቶ በአዲስ ማሰራት።
Okay፣ ትርፍ ካለው ሊሰፋ ይችላል።
ትርፍ አለው። አዎ
ትንሽ አለው።
በቃ ይሄ የተሰራበት እናስመልሶና እናሰራለን አይሻልም?
እኔ ያስጠብባለሁ እሱ ያሰፋል።
በቃ እንዳትበላ ምግብ በጣም ወፍረሃል። እና ስጦታው ደርሷችኋል። እና ሌላ አንድ ስጦታም አላችሁ።
ምን
ምንድን ነው?
እሺ እሱን አውልቆ መጀመሪያ።
ንገረን፣ ምንድን ነው?
አይ እሱን አውልቆ
ስጦታ በስጦታ አድርገህ እንሞትባለን።
እቃ ውስጥ መልሰው በቃ። ይሄን ልብስ ደግሞ ይሄን ቤተሰብ እሺ
ኧረ ምን ያምር ነበር እኮ።
በጣም ነበር የሚያምረው።
ቃል ግቢ ለቤተሰብ ልብሱን የበዓል ቀን እሱ ማሰርቶት ይሄ ልብስ አሰፍቶት ለበዓልም ይሁን ለፕሮግራምም ይሁን
አዎ፣ አንድ ላይ እንደምንለብሰው
ይኸው ትርፍ አለው ይበቅ ይሰፋል።
አዎ
ይኸው አዎ
ደስ አለሽ።
በሁለቱም በኩል ይሄን ያክል ትርፍ ካለው በቃ።
እሺ እንካ ጃኬትን እሱን አንጣው በቃ እናሰራዋለን በአዲስ።
እሺ
እሺ ቃል ግቢ አሁን ቀጥ ብለሽ
ምን
ምን ብዬ
ይህንን ልብስ ለበዓል ይሁን አርሰውም ለበዓልም ይሁን ለምንም እንደምትለብሽ
እለብሰዋለሁ፣ ለበዓል እለብሰዋለሁ። አሁን ቀጣይ ማለት ነው።
በዓል ካልመጣ
የኔ
ቆይ አንዴ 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 ዝም በል አንዴ ላውራ።
የኔ ሰፍቶልኝ ከመጣ አንድ ላይ ለብሰዋለሁ።
አንዴ ዝም በል በእናትህ።
ጨረስኩ። እሺ
ለበዓል እንለብሰዋለን።
የምን በዓል?
ከዚህ በኋላ ያለው አሁን ገና ነው።
ገና ደርሷል እንዴ?
አዎ፣ አሁን ህዳር አይደል? ታህሳስ ላይ ገና ነው።
ወይኔ አዎ።
እና ቤተሰብ ይሄን ልብስ ለገና እንደሚለብሱ ቃል ገብተዋል።
ከዛ ለገና ፏ እንልበታለን።
አንተስ?
አዎ፣ ከተሰፋልኝ እኔ ለምንድን ነው የማለብሰው?
በቃ ይሄን እናስፈታውና በአዲስ እናሰራዋለን። ለገና በዚህ ልብስ ፏ ይላሉ እና አይ አንድ ስጦታም አላችሁ ከማመስገናችሁ በፊት።
እናመሰግናለን። ግን ምን?
አንዳንድ ጫማ ግዛላችሁ ተብዬ ነበር እና ጫማው የለም፣ እዚህ ሀገር ጫማ የለም።
ኧረ እንዴት ነው የሌለው? እንደዚህ አይነት የሚባል ነገር አለ?
ሸገር ጫማ ከሌለማ በቃ አንተ ነህ የሌለኸው ማለት ነው።
አንተ ነህ የሌለው፣ ትቀልዳለህ።
ጫማውን አልገዛውላቸውም። ያልገዛውበት ምክንያት ደግሞ ቁጥራቸው በጣም ከብዷል። እሱ እየወፈረ ነው፣ እግሩ እየጨመረ ነው። የእሷ እግር ደግሞ እየቀነሰ ነው። ስለዚህ ያለን አማራጭ እሷን በደንብ አበላትና ወፍራታለሁ፣ እሱን ደግሞ ምግብ አሳጣውና አከሳውና ጫማ ቤት ይዣቸው ይሄዳሉ። አሁን ጫማ ይመርጣሉ። ጫማ ገዛላችኋለሁ። አልግዛላችሁ?
ኧረ ለምንድን ነው ማገዛለን?
ግዛልን።
ስጦታ አይደለ?
አይ እንትን ነው፣ ኮንጎ ገዛላችኋለሁ። እሺ slipper።
ይሄማ ንቀት ነው።
ስጦታ
በቃ ለማንኛውም እሺ አሪፍ ጫማ ገዛልሻለሁ፣ ላንቺም ለአንተም ገዛልሃለሁ። ሌላ ነገር ማታወሩ
አናወራም። መቼ አወራን?
እሺ ግዛልን።
ከገዛላችሁ ዝም ነው የምትሉት? እሺ ቤተሰብ እንግዲህ እሺ ወደ ጫማው እንሂዳ። ይሄን አስገቢው።
ቲሸርቴ ግን እኔ
ይሄን እሺ አሁን የት አስቀምጠነው እንሂድ?
የት
ያዘው ነው ያዘው።
እዛ ሱቅ እናስቀምጥ። ፎቶን ሸክሞ ዞር አለ።
አዎ።
ራስህ እኔ እንደዚህ አልነካም።
እንደዚህ እንዴት ነው?
ተሸክሜው ነው የዋልኩት።
ኧረ እኔ ይኸው እዛ ሱቅ አስቀምጠዋለሁ። የማውቀው ልጅ ነው።
ጎረቤት አዎ ጎረቤት ሱቅ አይደለም ማለት ጎረቤት ሱቅ እንሂድና እሱ በዛው ቸኮሌት ለእሷና ለእኔ ይገዛልናል ማለት ነው።
ምኑን?
አሪፍ ሀሳብ ነው። ነይ
ይዞ ነው የሚሄደው።
እና ቤተሰብ ነይ ነይ ሄድሽ በቃ ቸኮሌት እና ቤተሰብ በቃ እንወዳችኋለን።
ልቆይ መሄድ ይቻላል።
ቸኮሌት ስለ ቸኮሌቱ ላወራ ነው ለመጣ።
ውድ እህቴ በጣም በጣም አመሰግናለሁ። ስጦታው ደርሶኛል። ያው ቢጠበኝም ይሰፋል ብዬ ተስፋ አደርጋለሁ።
ውድ እህቴ እናቴ ብትል ይችላል።
የኔ እናት በጣም በጣም አመሰግናለሁ። ክበሪልኝ። ቶሎ በይ።
እኔ ማንነቷን ንገረኝ ውስጥ አመሰግናለሁ።
እናታችን ናት።
እኔም አመሰግናታለሁ። እንዴ
በጣም ነው የማመሰግነው። በጣም ምስጋና በእርግጥ አትቆይ።
እና በልጆቿ በኩል ቆይ በልጆ ስልሽ እናታችን ናት እና ልጆቿ እናት አርጊልኝ ብለዋት እሷ እኔን አወራችኝና ያደረጉት እና ልጆቿንም እሷንም
የኔ እህት ወንድሞቼ በጣም በጣም አመሰግናለሁ። የእናታችን ልጆች ክበሩልኝ።
እናትና ልጅ በጣም አመሰግናለሁ።
ደርሶኛል። አዎ ረጅምና ጤና እድሜ ለሁለታችሁም ለእናታችንም ይስጥልን። አሜን።
አሜን አሜን። በቃ
ጨርሳችሁ? እሺ ያዝ አንተ ቃል እኔ ደግሞ እና ቤተሰብ
ጓደኛዬ ብረት ብረትን እንደሚስለው አንተም ለእኔ እንደዛ ሆነሃል። እውነተኛ ጓደኝነትን አሳይተኸኛልና ሁሌም ቢሆን ፈጣሪን አመሰግነዋለሁ። አንተን ነው። ይመች።